ትወልዲ ወልደ ወይሰመይ አማኑኤል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሉ እግዚአብሔር ስም እንደምን አረፈዳችሁ። አሜን። ዘመነ ትንሣኤ ስለሆነ ከዘመነ ትንሣኤ ጋር የሚገናኝ ግን ደግሞ ወደኛ ሊመጣ የሚችል ጥቂት ነገር ነው የምነጋገረው። የክርስትናችን ዋና ቁልፍ ጉዳይ ነው ትንሣኤ። በተለይ ለትምህርታችን መሰረቱ ትንሣኤ ነው። ሐዋርያት በሙሉ የሞቱት ተነስቷል በማለት ነው። አልተነሳም፣ ጠላቶቻቸው ተነስቷል። ለዚህ ምስክር በመሆን ነው። ለሰማዕትነት መሰረቱ እሱ ነው። ተነስቷል በማለት ጽና ነው ያለው። ጲላጦስን ተነስቷል በማለት ጽና ብሎታል። ጌታችን ለሞት ሲቀርብ እስካሁን ሲነገር እንደምትሰሙት ጲላጦስ ፈቃደኛ አልነበረም። ግን ደግሞ ለማዳንም ፈቃደኛ አልነበረም። እንዳያድነው ስልጣኑን ሊያጣ ይችላል። በስልጣኑ አስፈራሩት። ይህን ሰው ካዳንከው የቄሳር ወዳጅ አይደለህም፣ ስለዚህ ስልጣንን ትለቃለህ አሉት። እንዲሞት ደግሞ ለሞት የሚያበቃው በደል አላገኝበትም። ግራ ሲጋባ እንዲያው እንኩ እንደፈለጋችሁ አድርጉት እኔ ንጹሕ ነኝ ብሎ እጁን ታጠበ። ባለስልጣን ሆኖ እንደፈለጋችሁ አድርጉት ብሎ ንጹሕ ነኝ ማለት አይቻልም። አሳልፎ ከሰጠ በኋላ እንዴት ንጹሕ ይሆናል? ድሮም ባለስልጣን ለሚገሉ፣ ለሚሰቅሉ፣ ለሚገርፉ አሳልፎ ይሰጣል እንጂ እሱ እንደገና ያንን አያከናውንም። እና ጲላጦስ ይህን አለማድረጉን እንደ በጎ ነገር ቆጥሮት ንጹሐነ እምደሙ ለዝ ብእሲ ብሎ አሳልፎ ሰጥቶ ሲያበቃ እጁን ታጠበ። ግን ቤቱ ገብቶ የሰላም እንቅልፍ አልተኛም። ብዙ ታምራት ተደርጓል። ቤት ተናግረው የማያውቁ ልጆች፣ ዲዳ የሆኑ ልጆች ነበሩት። እነሱ ተናግረዋል። ያ ንጹሕ ደም የሚያፈስ ባልሽ ወዮለት ብለው ለሚስቱ ነግረዋታል። ለዛ ነው ሚስቱ መልእክት ልካበት መጥተው የነገሩት። ተጠንቀቅ፣ በዚህ ሰው ደም እንዳትገባ ብላ ልካበታለች። ይህን ታምራት ያውቃል። እንደገና ራሷ ሚስቱ ደግሞ ራእይ አይታለች። ይህንንም ያውቃል። በዛ ላይ እሱ ራሱ ከፊቱ ቁጭ አድርጎ ሲመረምረው ምንም እዚህ ገባ የሚባል እንኳን የሚያሰቅል እንኳን የሚያስገድል የሚያስነቅፍ ስራ የለበትም። ክርስቶስ ንጹሕ ባሕርይ አምላክ ስለሆነ። ግን አሁን የስልጣን ጉዳይ ሆነና አሳልፎ ሰጠው። በዚህ ምክንያት እያዘነ በተለይ ቅዳሜ ለእሑድ ቁጭ ብሎ ምነው ጌታዬ ሆይ ያንተን ሞት ለእኔ ቢያደርገው እኔ ስልጣኔን ፈርቼ አሳልፌ የሰጠው እያለ እንደዚህ ሲያዝን መጀመሪያ የተገለጸለት ለጲላጦስ ነው። ጌታችን የትንሣኤ ሌሊት የሚነበበውም ታምረ ኢየሱስም ግብረ ሕማማቱም ይገልጸዋል። ተገለጸና አይዞህ እንዳንተ ቀድሞ ትንሣኤን ያየ የለም በራእይ ተገልጾለት፣ ነገር ግን አይሁድ አልተነሳም ይላሉና ተነሳ በማለት ጽና አለው። ተነስቷል በማለት ጽና። ከዚያ በኋላ የሚመጡትን በሙሉ ተጋፈጣቸው። መጥተው ወዲያውኑ ጌታችን ሲነሳ እነዚያ መቃብር ጠባቂዎች አረ እኛ እንቅልፍ ይዞን ሳለ መቃብሩ ባዶ ሆኖ አገኘነው ተነስቷል መሰል ብለው ለአይሁድ ነገሯቸው። ለእያንዳንዳቸው ገንዘብ ገንዘብ ሰጥተው በሉ ደቀ መዛሙርቱ ሰርቀው ወሰዱት ብላችሁ አውሩ፣ እኛ ደግሞ ይሄን ነገራችሁን በሹሙ ዘንድ እውነት እንደሆነ እናግዛችኋለን አሏቸው። ከዛ አይሁድ ቶሎ በሌሊት ሌላ ሰው ሳይነግረው ወደ ጲላጦስ ሄደው ያ ሰው እኮ ይኸው እንደነገርንህ ደቀ መዛሙርቱ እኮ መተው ሰርቀው ወሰዱታል። በምን አወቃችሁ? መቃብር ጠባቂዎች ነገሩን አሉ። አይ ተነስቶ ነው አላቸው። ሂጃ ያለው ሲል እንደ አንተ ትልቅ ሰው ነህ፣ የዚህ ሀገር የይሁዳ ባለስልጣን ነህ፣ ሹም ነህ፣ ከአንድ ተራ ሰው መቃብር ምን ታደርጋለህ? ቁጭ በል ዝም ብለህ ምናምን ሲሉት አይ አይደለም፣ ሂጄ ነው ማረጋግጠው አላቸው። እምቢ ብሎ ሄደ። ሄዶ ሲያይ መቃብሩ ባዶ ነው። የተገነዘበትን ሰበን ሲያሸተው መዓዛው በጣም የተለየ ነው። በጣም ከመቃብር እንደዛ አይነት ሽታ 3 ቀን ከሆነው መቃብር እንደዛ አይነት ሽታ ይወጣል። ግን ምን ዋጋ፣ አንዳንዴ ሰው አይምሮውን ሐሰት ከደፈነው ምንም ማድረግ አይቻልም። እስኪ ይህን መዓዛ ሽቱት አላቸው። አይ ይሄ እኮ በዙሪያው በመቃብሩ ዙሪያ አበቦች ስላሉ የአበቦች ሽታ እኮ ነው የሚሸትህ አሉት። አረ አይደለም፣ እንዲሁ ልብሱን እስኪ የተገነዘበትን አሽቷል። አይ ዮሴፍና ኒቆዲሞስ ሲቀብሩት ሽቱ ረፍርፈውበት ነበር እና ያ እኮ ነው ይሉታል። ሰው ተንኮል ካሰበ፣ አይምሮ ከተጠመዘዘ እና ለሰይጣን ከተገራ እንዴ እንደዛ ነው። ሳይበላሽ ነው። በተለይ የሰው ልጅ አይምሮ ቀድሞ የሰማውን ነው የሚያውቀው የሚያምነው። እርግጥ እነዚህ ሆን ብለው የፈጠራ ዕለቱን እየፈጠሩ ነው የሚናገሩት እነዚህ። እንዴ እሺ እንደምትሉት ሽቱ ረፍርፈው ቀበሩት ብንል እንኳ 3 ቀን አስከሬን ሲቆይበት እንዴት አይለውጠውም አላቸው። በዛው አጋጣሚ ዘወር ሲሉ እዛ ፈያታዊ ዘየማን የፈያታዊ ዘየማን አስከሬን ወድቋል። እንዲያውም ይኸው ተነሳ የምትለው እዚህ ወድቆልሃል አሉት። ይኸው እዚህ ወድቆልሃል። ከዛ ያው በጌታችን በተገነዘበት ገንዞ ቀበረው። ጌታዬ ሆይ ማረኝ፣ ይቅር በለኝ እንዲህ በማድረጌ ግን ታምራት አድርግልኝ ሲል ያ ሰው ተነሳ። ማነህ ሲባል እንደ እኔ እኮ በቀኝ ተሰቅዬ የቆየሁት ወንበዴ ነኝ። ይህንን አንተ አሁን ያሸተትከውን መዓዛ እኔ በገነት ሳሸተው ነበር፣ ከእርሱ ጋር ሳሸተው ነበር። ተነስቷል። አልተነሳም ይሉሃል፣ ተነሳ ማለት ጽና ብሎ ደግሞ ነገረው። ይሄ ፈያታዊ ዘየማን ጲላጦስ ጌታም ነግሮታል። ተነሳ ማለት ጽና አለው። ከዛ በኋላ እነዛን መቃብር ጠባቂዎችን በየተራ ሲጠይቃቸው የተለያየ ነገር አሉ። እነሱን ቀጣቸው። ተኝተን ሳለ ይሄን ያህል ሰው ተኝተን የተኛ ሰው ምንም አያውቅም። አንድ ሰው ይምጣ 100 ሰው ይምጣ አያውቅም። 120 ቤተሰቡ ያሉ አሉ፣ ሶስቱ ወዳጆቹ እንደዚህ እንደዚህ እያሉ ቀባጠሩ። እነሱን ቀጣና መጨረሻ ሂደው ለሄሮድስ ነገሩት። ይሄ ጲላጦስ የሚባል ሰው የክርስቶስ ተባባሪ ሆኗል፣ ሀገራችን አጠፋው፣ የምታደርገውን ነገር አድርግ ብለው ሄሮድስ ጋር ላኩበት። ተንኮለኞች እንዲህ ናቸው። መላላክም ነው፣ መላላክ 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 ነው። እና ከዛ ሄሮድስ በጣም ተንኮለኛ ስለሆነ እንደምታስታውሱት ጌታችን በተወለደ ጊዜ ሊገለው ፈልጎ ሰብአ ሰገልን ሂዳችሁ ስለዚህ ሕፃን በሚገባ መርምሩና መልሳችሁ ለእኔ ንገሩኝ እንድሰግድለት አላቸው። እንድሰግድለት ምን ማለት እንደሆነ ግልጽ ነው አይደለ? እንድገለው ነው አይደል? ይሄንን ደግሞታል በጌታ ሞት ሄሮድስ። መልእክት ላከ። ወዳጄ ጲላጦስ አንተ እድለኛ ሰው ነህ፣ የእሱን ትንሣኤ አይተህ አመንክ፣ እኔ ምን አይቼ ልመን? እስኪ እዛ መቃብር ላይ ያገኘኸውን ልብሱን፣ ሙቶ የተነሳውን በቀኝ የተሰቀለውን ወንበዴ፣ በዕለተ ዓርብ ደሙ ነክቶት ዓይኑ የበራለትን የመቶ አለቃው ላክልኝና እኔም አይቼ ልመን አለ። ልብ በሉ፣ እነዚህ ምስክሮች ነው። ሙቶ የተነሳው የማይረታ ምስክር ነው። ይህ ሰውዬ ካልጠፋ ክርስቶስ አልተነሳም ማለት ከባድ ስለሆነ ያ መቶ አለቃው አንድ አይና ነበረ። ክርስቶስ ሲሰቀል ነው አይኑ የበራለት። ይሄን ሰውዬ ማሳበል አይቻልም። ይሄ ከመቃብር የተገኘ ልብስ ድውይ እየፈወሰ ሙት እያስነሳ ልዩ መዓዛ እየሰጠ ሌላ ምስክር ነው። ስለዚህ ሄሮድስ እነዚህን ምስክሮች ማጥፋት ነው የፈለገው እና በል እነዚህን ሁለት ሰዎች ልብሱን አስይዘህ ላክልኝ አለ። ጲላጦስ የዋህ ስለሆነ እውነት መስሎት በሉ ለሄሮድስ ይህንን ጌታ የተገነዘበትን ልብስ አሳዩት፣ መዓዛውንም ያሽት ይመን እናንተንም ያያችሁ ብሎ ሲልክ ከመንገድ ሰው አስቀምጦ ገደላቸው ሄሮድስ። ፈያታዊ ዘየማንንም መቶ አለቃውንም በሰይፍ ቆረጣቸው እና በአካለ ነፍስ ሲያርጉ ለጲላጦስ አሳየው መልአክ። እነዚህ እኮ አንተ ወደ ሄሮድስ የላካቸው ፈያታዊ ዘየማንና መቶ አለቃው እኮ ናቸው፣ ሄሮድስ አስገደላቸው ብሎ መልአኩ ከነሱ ተቀብሎ ያንን መግነዙን መልሶ ለጲላጦስ መለሰለት። ጲላጦስ ወስዶ ለሐዋርያት ሰጣቸው። ዛሬ በቤተ መቅደስ ቀሳውስቱ ስጋውን ደሙን የሚጠቀልሉበት ልብስ ያ ነው ምሳሌው። ከዛ በኋላ ጲላጦስ እስከ ሞት ድረስ ተነስቷል በማለት ጸና። እውነት ስለያዘ ማለት ነው።
ራሱ ክርስቶስም ከሞት የተነሳውም ያሉት ሁሉ ሲያርጉም ተነስቷል በማለት ጽና ብለው ታረጉ። እውነት ከተገኘ እውነትን ይዞ መጽናት ነው። እውነት ይዞ መፍረክረክ የለም። እኛ የገጠመን ችግር በዚህ ዘመን እውነቱ እኮ እንዲህ ነው፣ ግን እንዴት አድርገን የሚል ሰው ነው የተፈጠረው። በቃ እውነት ከሆነ እውነት ነው እና ገና ፈርተን እውነቱን ሐሰት ነው እንበል፣ ሃይማኖትን ቀይር፣ ታሪክን ቀይር፣ ባህልን ቀይር፣ ቅርስ እናጥፋ፣ አገር እናጥፋ ፈርተን በቃ እውነት ከሆነ እውነት ነው። ሰው የሚሞተው ለእውነት ነው። ለእውነት የሚሞት ሰው እገሌ ደረቅ ነው ይባላል። በአሁኑ ሰዓት እውነተኛ ሲሆን፣ በጣም flexible የሆኑ ሰዎች ደግሞ ያን ሰው አይ አልገባው ነው እንዲህ ነው ብለው ሌላ ስም ይሰጡታል። እኛም ራሳችን ብንሆን አይ ዘመኑ አልገባውም ማለት ነው፣ በዚህ ዘመን እንዲሁ ነው እኮ አይሆንም ምናምን፣ ይኸው እንዲህ ስንልመጠመጥ ስንልመጠመጥ እንግዲህ ምን ቀረን? ቢልመጠመጡ ኑሮ እነ ጲላጦስ ሐዋርያት ቢልመጠመጡ ኑሮ ክርስቶስ አልተነሳም ተብሎ ነበር እስካሁን የሚታመነው። ለዛው እንኳ አይሁድ ያንን ወሬውን በጣም በፍጥነት ስላዳረሱት ደቀ መዛሙርቱ ሰርቀው ወሰዱት የሚለውን እኮ በፈረስ በፈጣን ፈጣን ፈረስ በሀገሩ እንዲወራ ነው ያለ። ዝም ብሎ እኮ ወሬ አይደለም፣ በሰፈር አይደለም ያወሩት። ፈጣን ፈጣን ፈረስ በቅሎ አዘጋጅተው በሀገሩ ሁሉ እየሄዳችሁ ንገሩ፣ በይሁዳ፣ በገሊላ፣ በሰማርያ፣ በቤተልሔም፣ በዙሪያው ሁሉ እየሄዳችሁ ክርስቶስን ሙቶ ቢቀበር ደቀ መዛሙርቱ ሰርቀው ወሰዱት እያላችሁ አውሩ ብለው ወሬውን አዳረሱ ጠቅላላ በምድረ ይሁዳ። እና ቅዱስ ማቴዎስ ወንጌሉን ሲጽፍ እዚህ ማቴዎስ ምዕራፍ 28 መጨረሻ ላይ እስከ ዛሬ ድረስ በአይሁድ ዘንድ ይሄ ነገር ይወራል ብሎ ጽፎታል። ሐሰተኞች በፈረስ በበቅሎ አይደለም በባቡር በአውሮፕላን ቢፈጥኑ እውነትን ይዞ መጽናት ነው የሚያዋጣው። አሁን በዚህ ዘመን የተቸገርነው ለእውነት የሚቆም ሰው ነው። የሚበዛው ሰው እውነትን ራሷን አሁን ሰዎቹ እየሰሩ ያሉት መጀመሪያ ለእውነት የሚቆም ሰው እንዲጠፋ ነው ብዙ ዘመን የተሰራው በዓለም አቀፍ ደረጃ። አሁን ደግሞ እውነት ራሷ የለችም ወደሚል ነው። እውነት ራሱ ምንድን ነው? በቃ እውነት የሚባል ነገር የለም። ለአንዱ እውነት የሆነው ለአንዱ ሐሰት ነው። አሁን እኔና እናንተ ተገናኝተናል አይደል እንዴ? አልተገናኘንም? ይሄ ለማን ነው ሐሰት የሚሆነው? በቃ እውነት ነው። እንዲህ አሁን ይሄንን መካድ ይቻላል? ፍጹም absolute truth የሚባል የለም፣ የለም። በቃ ሁሉም አንጻራዊ ነው። እንዴ እንዴት ነው የምንኖረው? ረጅም ዘመን የሰሩብን በጥበበኛ ስም በብልሃተኛ ስም ለእውነት እንዳንቆም፣ ተነሳ ብለን እንዳንቆም፣ ሰማዕት እንዳንሆን በማስፈራራት፣ በማዳከም፣ ውሸትን በማስለመድ ማልፈስፈስ ነበረ። አሁን በሱ በሱ ብሎ ብሎ መቼስ እውነት ክፉ ናት። እውነት ከምድረ ገጽ አትጠፋም። እውነትን ሸፍኖ የሚያስቀር መጋረጃ የለም በምድር ላይ። እንደ መቃብር ኃያል አልነበረም አይደለም? መቃብር ክርስቶስን አስቀረው? አይቺ እውነት ክርስቶስ ነው። እንደ መቃብር ያለ ጉልበተኛ አልነበረም። መቃብር እንኳን እውነትን ሰውሮ ማስቀረት አይችልም። እንኳን ክርስቶስ አምላካችን ሁላችንንም መቃብር ይዞ ማስቀረት አይችልም። አይቴ እንከ ቀኖትከ ሞት ወአይቴ እንከ መዊኦትከ ሲኦል ይባላል። ያን በዕለተ ምጽአት ሞት ሆይ መውጊያ የት አለ? መቃብር ይዞ ማስቀረት የት አለ ብለን እንዘብትበታለን በዕለተ ምጽአት እውነት ስለሆነ ትንሣኤ። ስለዚህ ለብዙ ዘመናት ለእውነት የሚቆም ሰው እንዲጠፋ ሲሰሩ የነበሩ ሰዎች አሁን ደግሞ ብለው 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 እውነት የሚባል የለም፣ አንጻራዊ ነው፣ አንጻራዊ ነው። እውነት ማን ነው ብለናል? ይህንን እዩት እንግዲህ እውነት ፍጹም እውነት የለም ማለት እኮ ግልጽ ነው አይደለም? ይሄ እኮ ነው ፍጹም እውነት የለም ማለት እኮ ክርስቶስ የለም፣ አምላክ የሚባል የለም ማለት እኮ ነው። ሁለቱም ጎድቶናል። የሚበዛው ሰው ለእውነት የሚቆም አይደለም። በሆነ በጥበብ በቴክኒክ እና በታክቲክ ማለፍ የሚፈልግ ማህበረሰብ እያወቀው ጠጋ ስትሉት ነው እኮ ይታወቃል እኮ ግን ምን ይደረጋል በዚህ ዘመን ይላል። እንዲህ ሲባል እኮ ነው ሀገሪቱ የጠፋችው።
ቤተክርስቲያን የጠፋችው። እና እኮ እውነቱ እኮ ያለበት እና ግን ምን ይደረጋል፣ እንዴት እናድርግ ይላል። እንዴ አለማወቅ አይሻልም? እንዲህ ያለውን እውቀት ከማወቅ። የሰማዕታት ግብር ይሄ ነው፣ ለእውነት መቆም። ለዚህ አርአያዎቻችን ሐዋርያት ናቸው። ተነስቷል በማለት አንድ ሁሉም ሐዋርያት የሞቱት ከሐዋርያት ከ12ቱ መካከል አንድ ሐዋርያ ነው በሰይፍም በምንም ሳይመታ እድሜ ጠግቦ የሞተ ሐዋርያ፣ አንድ ሐዋርያ፣ አንድ ሐዋርያ። 11ዱም በሰማዕትነት ነው የሞቱት። በልዩ ልዩ ተሰቅለው፣ ተቆርጠው፣ በባሕር ተጥለው፣ በእሳት ተቃጥለው፣ በድንጋይ ተደብድበው፣ ብዙ ነው አይነቱ። እና አንዳንድ የዘመኑ ብስሎች እና ብልጦች ሐዋርያት ሞኞች ናቸው፣ ይህን ያህል ግትር ማለት አልነበረባቸው። እንዲህ እኮ ብለው በዚህ በጥበብ እንዲህ እኮ ቢሉ ወዲህ ቢታጠፉ ወዲህ ቢታጠፉ ምን አሁን እኮ ሾህ ነው፣ የሾህ አጥር እኮ ነው። አሁን ክርስቶስ ተነስቷል አይደል እንዴ? ሐዋርያትን ማለት ነበረባቸው። እንዳላችሁት ላይነሳ ይችላል ማለት አለባቸው። አይሁድን ለማስደሰት አንድ የሐዋርያት አንድ ነገር ገጠማቸው። እያስተማሩ ያሉ በከተማችን እንደው ይሄን ስም አትጥሩብን፣ ክርስቶስ የሚለውን ስም እባካችሁ በቃ አትጥሩብን አሏቸው። የሚፈሩ መስሏቸው ማለት ነው። ገርፈው እኮ ነው፣ ዝም ብሎ በቃል አይደለም፣ ገርፈው ምናምን ብለው ይሄ ይሰነን አድሉ ለእግዚአብሔር የምናድለው ለሰብ፣ እኛ እናንተን ደስ ከምናሰኝ እውነት ተናግረን እግዚአብሔርን ደስ ማሰኘት። እንዲህ አሁን እንዲህ ያለ ሰው አለን እዚህ የቁጥር ነው። እኔ እውነት ልንገራቸው አላምንም። አሁን 50 ሚሊዮን ህዝብ አለን፣ 60 ሚሊዮን ህዝብ አለን። ተጣጣፊ ፕላስቲክ ነው እኮ ያ ሁሉ። ቀጥ ብሎ የሚቆም ብረት ሰው የለንም። ለእውነት የሚቆም ሰው የለም። እንግዳ መጽሐፍ የነገረን ለጽድቅ ተገዙ ነው ያለን። ለእውነት ቁሙ ወጽድቅኒ ታግዕዘክሙ ነው ያለን። እሷ ደግሞ እናንተ ነፃ ታወጣችኋል። ሰው እውነተኛውን ነገር ሲይዝ ነው ነፃ የሚሆነው። አሁን ነፃ የወጣ ሰው የለም። ሁሉ የህሊና እስረኛ፣ እውነትን እያወቀ የደበቀ፣ ሁሉ ፈሪ፣ ሁሉ ተንሸራታች፣ ሁሉ ኖር ባይ፣ ሁሉ በላ ባይ፣ ሁሉ ያምርብኝ ባይ፣ ሁሉ ሾም ባይ፣ ሁሉ ከሰው በላይ ሆናለሁ ባይ፣ ማን ለእውነት ይቁምላት? ከየት ሰማዕትነት እኮ ቀልድ አይደለም። ይሄን ሁሉ ተመኝቶ ሰማዕትነት የለም። ጲላጦስ ለጊዜው እንደዛ ቢሆን እንኳ በሰማዕትነት ነው ያረፈው። በኋላ በስንክሳር ይገኛል። ለምን በፍጹም ክርስቶስ ተነስቷል አልተነሳም የሚለኝ ካለ ይግደለኝ እንጂ አልመለስም ብሎ መንግስቱ ያኔ የዕለተ ዓርብ የፈራለትን ስልጣንም ለቆት ስልጣኑን ለቆ ትቶ እንደ ሐዋርያት ክርስቶስ ተነስቷል እያለ እየዞረ እያስተማረ በሰማዕትነት ሞተ። አሁን እውነትን እየዞረ የሚናገር ትውልድ የት እናፍራ? ከየት እናምጣ? በዩኒቨርሲቲ እውነት የሚናገር ከየት እናምጣ? ማንም ፈረንጅ የነገረው ነው የሚለፈልፍበት ዝም ብሎ። ማን ከየት ይምጣ? በየከተሞቻችን እውነት የሚናገር ከየት ይምጣ? በየቢሮዎቻችን እውነትን የሚመሰክር ከየት ይምጣ? ያ የሚቀጥለው እስከ መቼ ነው? እውነተኛ ሰው እስከሚገኝ። እውነተኛ ሰው መቼ ነው የሚገኘው? እሱን አናውቀው። መፍትሄውን ከሌላ ከፈለግን ግን እስከ ዕለተ ምጽአት አይፈታም። መፍትሄው ከኛ ነው። እኛ ነን እንደዛ አይነቱን ችግር ልንፈታው የምንችለው እኛው ራሳችን ነን። እኛው ራሳችን። ሁሉ የእውነት ጠላት ሲሆን እውነትን ነፃ ለማውጣት የእውነት ምስክር ያስፈልጋል። ሰማዕት የማይፈራ ሞት አይደል? ሌላ ምን ይመጣል? መቼስ ሞት እንደው አይቀር የጊዜ መረዛዘም ልዩነት ካልሆነ በስተቀር ሞት እኮ ነው፣ ሌላ አይመጣም። ለእውነት ብንመሰክር ሞት ነው። አሁን ግን የለም እና ዝም በሉ እናውቃለን እኮ ይህ ለበጎ ነገር ነው የሚደረገው። እንዴት አድርገን ትንሣኤውን የሚሸፋፍን ማህበረሰብ ተፈጠረ። ኢትዮጵያ እንዲህ አልነበረችም በጥንት ጊዜ። ኢትዮጵያውያን ለእውነት የሚቆሙ የእውነት ዘበኞች ነበሩ። ብሔረ ብፁዓን አባ ዞሲማስ በገባ ጊዜ የዛን ሀገር ባህል አያውቀውም። ብሔረ ብፁዓን ያው ብፁዓን ናቸው፣ ምንም ሐሰት የሚባል በሀገራቸው አይታወቅም። እና እዚያ ብሔረ ብፁዓን ገብቶ አስተማራቸው፣ የሆነውን ሁሉ ነገራቸው፣ አየ፣ አኗኗራቸውን አየና እነሱ ይዘበዝቡታል። ይህ ዓለም እንዴት ነው? እንደው ሰው እንደዛው ነው ወይ? ነገስታቱ እንደዛው ናቸው ወይ? ፀሐዩ፣ ከዋክብቱ፣ ብርዱ ይጠይቁታል። በብሔረ ብፁዓን በጣም ሰለቸ አባ ዞሲማስ። ከዚህ ከዮርዳኖስ በረሃ አካባቢ ነው እግዚአብሔር የወሰደው እና ሲሰለች ልጆቹን ወላጆቻችሁ ከመጡ የለም በሏቸው። ልጆች እንዲህ ያለ እንኳን አይታወቅም። ብሔረ ብፁዓን በጣም ስለደከመው እሱ ስለሰለቸው ወላጆቻችሁ ከመጡ የለም በሏቸው፣ ደክሞኛል ልረፍ ምናምን አላቸው። ከዛ ወላጆቻቸው መጥተው እነዛን ሕፃናት መምህራችሁ አለ አሏቸው። አይ አዎ የለም በሉ ብሎን ተቀምጧል አሉ። እነዛ ሐሰት አያውቁማ። ወይም ደግሞ እንደሱ እንደሱ የለም እንደኛ እንደኛ አለ አሉ። ከዛ በኋላ እነዛ ወላጆቻቸው እንዴ በዚያ ምድር ሳለን ትተነው የመጣነውን ሐሰት ወደዚህ ይዘህ ብንመጣ ውጣልን አሉት። ቶሎ አሁን እኮ እንዲህ ውጣልን የሚባለው እውነት የሚናገር ሰው ነው። ይሄ አያኖረንም ውጣልን የሚባለው እውነት የሚናገር ሰው፣ ቤተክርስቲያን የሚመሰክር ሰው፣ ስለ ሃይማኖት የሚቆም ሰው፣ ስለ ሀገር የሚቆም ሰው፣ ስለ እውነት ውጣልን፣ ይሄ ቢሮ ኧረ አያስቀምጠንም፣ ይሄ rigid ነው እንትን ነው ምናምን ነው አላቀር ነው ውጣልን ይባላል። በቤተ ክህነትም በቤተ መንግስትም። እና ታዲያ ራእያችን ምን መሆን ነው? ይሄ ሁሉ ሰው ሞልቶናል፣ እንቆጥራለን። ይሄ ሁሉ ወጣት አለ፣ ግን ሁሉም ተጣጣፊ ነው። ምን ይሻለናል? ተነስቷል በማለት የሚጸና ማን ይገኝ? ሁሉ ራሱን ቀበረ እንደ ሰኔ ሰርዶ። በጣም ተቸግረናል። ውሸት ነው። ሀገሪቱ ሰው የላትም። ቤተክርስቲያኒቱ ሰው የላትም። ቁጥር ነው ቁጥር። እዚህ 1000 ሰው እየሞተ እዚህ ሲጨፍር የሚያድር ሰው አሁን ሰው ነው? ቁጥር ነው እንጂ ቁጥር ብቻ። ቤተክርስቲያን ስትዘረፍ ዝም የሚል ቁጥር ብቻ፣ ምንም የማያሳዝነው ስሜት የማይሰማው አንድ አካል ብርድ ወይም ሙቀት የማይሰማው ከሆነ እሾህ ነገር ወይም ስለታማ ነገር ሲቆርጠው ወይም ሲወጋው የማይሰማው ከሆነ paralyze ሆኗል ማለት ነው። የብዙዎቻችን ጉዳይ እንደዛ ነው። መቼ ነው የሚሰማን? ምናልባት ሰው ታሪክ ካላነበበ reference አይኖረውም እና ብዙ ሰው ታሪክ ስለማያነብ ዘመናችን የኛ ዘመን ወርቅ ዘመን ነው፣ በጎ ዘመን ነው፣ ኮምፒውተር አለበት፣ ስልክ አለበት፣ ይሄ ቴሌቪዥን አለበት፣ ምናምን አለበት፣ አውሮፕላን አለበት ብሎ ሊያስብ ይችላል። ትናንትን የማያውቅ ትውልድ አንብቡ እስኪ ትናንትን። እላይ መሆኑን የማያውቅ ሰው እታች ሆኖ ሳለ ወርደህ እኮ ነው ሲሉት አያውቅም። ትናንት ላይ እንደነበረ ሲያነብ ነው የሚያውቀው። እላይ ነበርን ትናንት። ግን ችግሩ አሁን ሁላችንም ታች ስለተገናኘን እላይ ነበርን የሚለው እንዴት አድርገን እናሳምነው? አሁን ያለው ትውልድ ወርደን ነው እንጂ ይሄ እኛ አይደለም። መቼስ ገነት ነበርን አይደለም? ግን ሁላችን የት ነው የተገናኘ ነው? እዚህ ምድር ላይ የተገናኘ ነው። ግን እኮ ገነት ነበርን፣ ወርደን ነው። ልክ ኢትዮጵያ ላይ የሆነው እንደሱ ነው። ኢትዮጵያ ላይ የሆነው ነገር እንደሱ ነው። ትናንት ኢትዮጵያ ከላይ ነበረች፣ ከኮርኒስ በላይ ነበረች። ዛሬ ነው እዚህ ወለል ላይ የተገናኘ ነው። አረ በጣም ትልቁ ችግር ትውልዱ ይሄኔ መሰላሎቹ ሳይጠፉ ወደ ላይ የሚወጣባቸው መሰላሎቹ ሳይጠፉ መውጫውም ሳይናድ ተባብረን እንውጣ ሲል እንዴ ጥሩ እኮ ነው እንዴ ድሮም እኮ እዚህ ነው ያለ ነው ይላል። አያነብማ እዛ መኖራችን የሚያውቅ ወይ ደግሞ ስወጣ ወድቃ ሰማዕትነት መቀበል አይፈልግም። ዝም ብሎ መውጣት አይቻልም። ያወረዱን ሰዎች አይፈቅዱልንም እንድንወጣ። ይሄ ማወቅ አለባችሁ። አይፈቅዱልንም፣ አንፈቅድላቸው ማለት ነው። ከሰሃራ በታች ያሉ ሀገራት resource ኣቸው እንዲጠቀሙና እንዲያድጉ ይላል አንድ ፈረንጅ፣ በፍጹም አንፈቅድላቸውም። እንዴ የገዛ መሬታችን አይፈቅዱልንም። ከላይ ያወረዱን ሰዎች፣ ከቅድስናችን ያወረዱን ሰዎች ከልዕልናችን ያወረድን ሰዎች ወደ ላይ እንድንወጣ አይፈቅዱልንም። ቆርጠን ነው የምንወጣው እንጂ እሰየው ከፍ በሉ ምናምን ብለው መሰላል አይምሰላችሁ። እና ትንሽ ወንድሞች እህቶች፣ ትንሽ ትግል የሚጠይቅ ዘመን ላይ ነው ያለነው። እና ትንሽ ከግል ፍላጎቶቻችን ከግል ጥቅሞቻችን ወጣ ብሎ አንድ የጋራ ፍላጎታችን ማሳካት ላይ መስራት አለብን። የጋራ ቤተክርስቲያናችን፣ ሀገራችን፣ ህልውናችን በጋራ የጋራ የሆኑት ነገሮቻችን ከተሳኩ የየግላችን በጣም በጣም ቀላል ነው። የየግላችን የሁላችንም ድምር ውጤት ስለሆነ ግን የለም። ቤተክርስቲያን ትጮኻለች። ምን ልስራ እስኪ ለእኔ ይሄን ስጡኝ የሚል አጣን፣ ተቸገርን። ኃላፊነት መውሰድ የሚፈልግ ሰው የለም። ያለበትን ተላምዶ መኖር ነው የሚፈልገው። እንደዛ አይደለማ እንዴ! ሞኞች ናቸው ማለት እነ ቅዱስ ጊዮርጊስ እኮ አልመቻቸው ብሎ እኮ አይደለም። ቅዱስ ጊዮርጊስን እኮ መጀመሪያ ያገኘው ንጉሥ ያለው ግድ የለም አንተ በጣም መልከ መልካም ወጣት ነህ፣ አባትህ ከኛ ጋር ይገዛ ነበረ፣ ሀገረ ገዥ ነበር፣ ጥሩ ልጅ ነህ፣ ገና አዳጊ ነህ። ስለዚህ የኔን ልጅ አግባ እኮ ነው ያለው ንጉሱ። የኔን ልጅ አግባ፣ ከፈለክ ወርቅ ብር ምንካ፣ የኔንም የመንግስቴን እኩሌታ እሰጥሃለሁ። ለአንድ ወጣት አሁን የመንግስት እኩሌታ ማለት ከንጉሱ ጋር እኩል ማለት ነው። የንጉስ ልጅ ማግባት፣ የንጉሱን ግምጃ ቤት ወርቅ ብር፣ ከዚህ በላይ ፈተና አለ ለአንድ ወጣት? ከዚህ በላይ ምን ፈልጎ ነው? ቆይ ይሄ ቅዱስ ጊዮርጊስ ያን ያህል መከራ የተቀበለው? እውነት ተዳፈነች። ለአንዳንዶቹ እንደዛ ተጋድሎ ለትልልቅ ሰዎች ለካህናት፣ ቅዱስ ጊዮርጊስ እኮ የ20 ዓመት ልጅ ነው። የ20 ዓመት ልጅ፣ የ20 ዓመት ልጅ እኮ ነው። እውነትም እንግዲህ ብቻውን ነው እኮ። አሁን እንግዲህ ነገስታት እንኳ 70 ናቸው አይደል? እሳት አውርዶ ያቃጠላቸው 70 ነገስታት ናቸው። ነገስታቱ ብቻ እንግዲህ 70ው ነገስታት ስንት ሰራዊት አላቸው? ስንት ተከታይ አላቸው? ብቻውን ነው እሱ። እኛ እኮ ብቻችን አልነበርንም። በህብረት ፈራን እንጂ እኛ በህብረት ተባብረን ፈራን። ይገርማል። ብቻውን ሳይፈራ 70 ነገስታት እስኪ አስቡ። 70 ነገስታት እኮ እዚህ ቢገቡ ከነ ቀኝ አዝማች ግራ አዝማቾቻቸው እንዴት እንደሚያስፈሩ ገምቱ። ቅዱስ ጊዮርጊስን እውነትን ነው የሚያየው፣ አልፈራም። የኛ እኮ በቃ አሁን እኮ በጣም ሰው የሆነ እኮ አንድ የሆነ ነገር ይዞ እንዲህ አንድ ፖሊስ እኮ መሬት ነው የሚውጠው። እንዲህ ሌባ አይደለን፣ ምን ያስፈራናል? ወኔያችንን ወሰዱብን። ስለዚህ ጠንከር ማለት ያስፈልጋል። እነ ጲላጦስ ሐዋርያት የለም ተነስቷል በማለት ጸኑ። እውነቱን እውነት ሐሰቱን ሐሰት የሚል ትውልድ ቤተክርስቲያን ኢትዮጵያ ትፈልጋለች። ለመሆን ብንሞክር አይሻልም? ምንም አማራጭ ደግሞ የለንም። ክርስቶስ ሲያስተምር እንደዛ አይነት ትምህርት ነው ያስተማረው። እንደ ጊዜ ግብሩ ሁሌ ለስላሳ ነገር አይነገርም። ክርስቶስ ሕዝቡ መማር ሲፈልጉ አብረው ሲውሉ ያምህሩኒ እሉ ሕዝብ፣ እኒህ ሰዎች ያሳዝኑኛል፣ ምግብ ስጧቸው አይደል ያለው ሐዋርያትን። ይሄ ርኅራኄ ነው። የሚታዘንለት ሲገኝ ይታዘንለታል። ጸሐፍት ፈሪሳውያን የሚባሉ ደግሞ ቀሚሳቸውን አስፍተው እንደዚህ ያደረጉ ህዝቡን እያታለሉ ሲበሉ ወይ አይመክሩ፣ አያስተምሩ፣ ህዝቡን አይመልሱ። እንደውም ህዝቡን እያታለሉ ነጭ ወርቅ አምጣ፣ ቀይ ወርቅ አምጣ፣ በሬውን አምጣ ሲያታልሉት ደግሞ ምን አላቸው? ማቴዎስ 23ን አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን፣ እናንተ ግብዞች፣ አስመሳዮች፣ ጸሐፍት ፈሪሳውያን ወዮላችሁ። ይሄን ተናገረው ማን ነው? እኛ ከክርስቶስ እንመጣለን እንዲህ የሚል ሰው አለ? አሁን የት አለ? አገር ሲዘረፍ እያየ እኮ ዝም ዝም ነው። ምንም እኮ አይመስለውም። ፊቱን የሚታጠብበትን የሚጠጣው ውሃ ሲፈስ የሚዘጋ ዩኒቨርሲቲ ተማሪ የለም። ይገርማል በጣም። ውሃ መዝጋት መብራት ማጥፋት እንኳን እኮ አያውቅም ያሁኑ ሰው። ማንም እንደፈለገ ቢያደርግ ቢያባክን ቤተክርስቲያን ምንም። ክርስቶስ ግን እንደዛ አላስተማረንም። አጥፊ ሲያይ አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን ነው ያላቸው። እናንተ የተለሰነ የተለቀለቀ የመቃብር ግድግዳ የምትመስሉ፣ መቃብርን አስቡት፣ ውስጡ ስንት ነገር እንደያዘ፣ ከውጭ ለሰው የምትመስሉ እናንተ መቃብሮች በውስጣችሁ ግን የከፋ የከረፋ ያለባችሁ ብሎ ክርስቶስ እኮ ነው የተናገረው። ተሳዳቢ ሰባኪ አይደለም ክርስቶስ የተናገረው። ችግሩ ምንድን ነው? እኛም የማስተማር መንገዳችን ችግር አለበት። ህዝቡን ያበላሸነው እኛ ነን። መድረኩን የያዝን ሰዎች ነን። ህዝቡን ብዙ ሰው የሚያስከትለው አጃቢ ለማብዛት ነው፣ ለመፍትሄ ላዛላቂ ነገር አይደለም። እንደ ጊዜ ግብሩ ክርስቶስ አንዴ ቤተ መቅደስ ሲሄድ ጭራሽ ቤተ መቅደሱ ወደ ገበያ ተቀይሮ አገኘው። ቤተ መቅደሱ ምን አነሳ? ትዝ አይላችሁ? ምን አነሳ? ጅራፍ። ማን? ክርስቶስ። አዲያውም ቤተ መቅደሱ እንዲያ ሲሆን ማን ጅራፍ ያንሳ? ገበያ ሲሆን ሀገሪቱ እንዲህ ዝብርቅርቋ ሲወጣ ማን ጅራፍ ያንሳ? ሌላ ማን ይመጣል? እኛው ነን፣ እኛው ነን። ለእውነት መቆም ሲቻል ነው እንደዛ የሚሆነው። ክርስቶስ በዛ መንገድ ነው ያስተማረው። አሁን በቃ አሉ ለስላሳ ለስላሳ ጥቅሶች፣ ቀላል ቀላል ጥቅሶች፣ ለጠቃሹም ለሰሚውም ለተናጋሪው የሚመቹ ጥቅሶች አሉ። እነዛ እየተመረጡ ይጠቀሳሉ ይጠቀሳሉ። ምንም እውነትን ነፃ የሚያወጣ ትውልድ ጠፋ። እውነትን ነፃ ለማውጣት ሰማዕት መሆን ይጠይቃል። ስለዚህ እንዲህ በከፋ ዘመን ራስን ለሰማዕትነት ማዘጋጀት ያስፈልጋል። ላንሞት እኮ እንችላለን። አይዟችሁ አንሞትም። ግን እውነትን ነፃ ለማውጣት ግን ለሞትም እንኳ ቢሆን ራሳችን ማዘጋጀት አለብን። እንደው ስንት ሺህ ዘመን ስንዋሽ እንኖራለን፣ ስንታለል እንኖራለን፣ ስንቀጥፍ ስንረክስ እስከ መቼ እንኖራለን? እኛ ስንዘጋጅ እውነትን ነፃ ለማውጣት እንሞታለን ብለን ነው። ላንሞት ግን እንችላለን እኮ። እኛ በዛ መጠን ከተዘጋጀን እውነት ነፃ ትወጣለች። እውነት ደግሞ እኛ ነፃ ታወጣናለች። ወጽድቅኒ ታግዕዘክሙ ነው ያላቸው። እናንተ እውነትን ያዙ፣ እውነት ነፃ ታወጣችኋለች። ከዚህ ከህሊና እስረኝነት፣ ኧረ እንዲህ ብዬ ብናገር እንዲህ ይባላለሁ ከሚባለው የህሊና እስረኝነት፣ እንዲህ ብል መንግስት እንዲህ ይለኛል፣ እንዲህ ብል ቤተ ክህነቱ እንዲህ ይለኛል፣ የቢሮ አለቃዬ እንዲህ ይለኛል፣ መምህራኑ እንዲህ አድርገው ያባርሩኛል ከሚባለው እውነት ነፃ ታወጣናለች። እኛ መጀመሪያ እውነትን ነፃ እናውጣት። እውነት ታስራ እኛ ነፃ አንሆንም። ሁሉም እስረኛ ነው በአንድ በሆነ በሆነ አካል። እውነትን ነፃ ስናወጣት ሁላችን ለእውነት ነፃ እንወጣለን። እውነትን ነፃ ለማውጣት ግን ትንሽ ሰማዕትነት ያስፈልገዋል። ባንሞት እንኳ ለዛ መቁረጥ ማሰብ የለም። አሁን ግን የለም። ሰው አሁን ከግቢው ብቻ በውጭ ሰው ቢገደልም ቢሞትም ኧረ እያለ በራሱ ቅጽር ነው ከልሎ ያለው። ኢትዮጵያ ውስጥ ያለው ነገር እንደዛ ነው። እያመሰገነ ማለት ነው። ማዶ የሚሞተው የእሱ አካል ስለማይመስለው እያመሰገነ፣ እዚያ የሚቃጠለው ቤተክርስቲያን የእሱ ላይ የማይመስለው እያመሰገነ፣ እዛ የሚዘጉት ቤተክርስቲያናት የእሱ ስለማይመስሉ አሁን ምን አደረግ? እስኪ አሁን ለምሳሌ ዝም ብሎ ሰው ተፈናቀለ ነው አይደል የምንሰማው? እዚህ በወለጋ በመተከል ሰው ተፈናቀለ ማለት ምን ማለት እንደሆነ ገብቷቸዋል። ክርስቲያን ማለት ነው። ግልጽ ነው። ክርስቲያን ተፈናቀለ ማለት አብያተ ክርስቲያናቱ ምን ሆኑ ማለት ነው እንዴ? ቤንሻንጉል ጉሙዝ እኮ 194 ቤተክርስቲያን ተዘግቷል። አሁን 194 ቤተክርስቲያን ቅርሱ ሳይወጣ ሰዎቹ ሄዱ ማለት ያው የሚፈናቀሉት ዞሮ ዞሮ ማተብ ያላቸው መሆናቸው ግልጽ ነው። ክርስቲያኖች ናቸው። ቅርስ እንኳ ሳያወጡ፣ ታቦታቸውን እንኳ ሳይይዙ፣ መጽሐፎቻቸውን መስቀሎቻቸውን እንኳ ሳይይዙ ተባረው ሲወጡ 190 ቤተክርስቲያን። አሁንም ግን እኛ ነፃ እንደሆን ነው የሚሰማን፣ ሰላም ነው የሚሰማን። የሚገርም ነው በጣም። እና በዚህ ዘመን ያለ ሰው ቆራጥ አርበኛ፣ የቤተ ክርስቲያን ወታደር፣ ቅድም በፕሮግራም መሪው ሲነገር እኛ የክርስቶስ ወታደሮች ነን። አንብቡ፣ የቅዱሳት አንስትን የቅዱሳን አበውን ገድል አንብቡ። እኛ የክርስቶስ ወታደሮች ነን ብለው አይደል የወጡት? ታዲያ በእነሱ ማን ይተካ? እነሱ እንደገና ከመቃብር ወጥተው ሰማዕት ይሁኑ ደግሞ እኛ ነን የምንተካው። ምቾት የሚያለማምዱንን እነሱን ተተው እናርጋቸውና አሁን ወደ ራሳችን ተመልሰን ወደ ጥብዓት፣ ወደ ጥንካሬ፣ እንምጣ፣ ሁሉንም እንልመድ። ሁሌ ደንግጠን አይሆንም። እግዚአብሔር አምላካችን ብርታቱን ይስጠን። ተነሳ በማለት ጽና ብሎታል። እውነት ስለሆነ የክርስቶስ ትንሣኤ። ስለዚህ ኢትዮጵያዊ ማንነታችን፣ ታሪካችን፣ ትውፊታችን፣ ኦርቶዶክሳዊነታችን እውነት ስለሆነ ለዛ የሚቆም ትውልድ ነው የሚፈለገው። አምላካችን ለዛ እንድንቆም ኃይሉን፣ ብርታቱን፣ ጥንካሬውን፣ ጽናቱንና ጥብዓቱን ያድለን። ይቆየን።
ትወልዲ